ሰላም ውድና የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ድምፄ ትንሽ እንቅልፍ ይዞኛል፣ አልተኛውም። Already ነግቷል። እኔ ጋ እንደምታዩት 5 ሰዓት ከ25 ሆኗል። ዛሬ ግን ይዤላችሁ የመጣሁት ዛሬ አዲስ ዓመት ነው። በጣም አገር ቤት ናፈቀኝ፣ ቤተሰብ ናፈቁኝ ማለት ነው ከምላችሁ በላይ። ቤተሰቦች ንፍቅ አሉኝ። አገሩ፣ ድባቡ በቃ ብቻ የሚታይ የሚታይ እየመሰለኝ እንደዚህ በቃ ይሆናል አይደለም። ሲናፍቃችሁ እዛ ቦታ ላይ ብቻ ጣል የሚያደርጋችሁ ነገር ስትፈልጉ እንዴት ነው ብቻ እንደዛ ተሰማኝ። በቃ ምን አለ ይሄኔ እዛ በቃ የሆነ ብር ብዬ እዛ ቤተሰብ መሀል ብሆን አልኩኝና ተመኘው። ከዛ በጣም አወጣው አወረድኩኝና ምን አሰብኩኝ፣ ለምን በ Google app ላይ ገብቼ search አርጌ ቤተሰቦቼን አገሬን አላየውም አልኩኝ ማለት ነው። እንዲያው ልክ በዛ ሰዓት የሚቀርጽ ቀርጾ እንደዚህ live የሚያሳየኝ ነበር የመሰለኝ ማለት ነው። ነገር ግን ከብዙ ጥቂቱ ናፍቆቴን አቅልሎልኛል። ደስ አለኝ። እዚህ ውስጥ ገብቼ እየተመራመርኩኝ እያለ ረሳሁትኝ። ማርያምን ናፍቆቱ ምናምን ድብርቱ ምናምን ሁሉ ነገር ሄደልኝ በቃ። ግን ሳየው እዚህ ውስጥ ገብቼ ግን አገሬን ቤታችን ምናምን በቃ የሰፈሩ፣ በሚገርማችሁ ነገር ደግሞ ያየሁትኝ ከ3 ዓመት ወዲህ ያለው ነው። ገባችሁ? የቆየ እንትን አይደለም እና ደስ አለኝ ከምላችሁ በላይ ማለት ነው። በጣም ደስ አለኝ እና ሁላችሁም ቢያንስ ናፍቆታችሁን እንድታስታግሱ ማለት የሚያስታግስላችሁ አገራችሁን፣ አካባቢያችሁን፣ ቤታችሁን አይታችሁ ትንሽ ናፍቆቱ እንዲቀልላችሁ እንዲቀንስላችሁ Google Map ላይ ገብታችሁ የሀገራችሁን ስም መጻፍ ማለት ነው። እና እኔ እዚች ጋር already ጽፌው እያየው ነበረ፣ ጽፌው አለው ማለት ነው። እና እናንተም ጻፉት፣ የሀገራችሁ የት እንደሆነ በእንግሊዝኛ ጻፉት። እኔ አሁን ቡኢ ብዬ ነው እየጻፍኩት። ቡኢ ነው የኔ፣ ወደ ቡታጀራ መስመር ማለት ነው። ከዛ ቡኢ ስገባ እንደዚህ ያመጣልኝ ማለት ነው። እንደዚህ በፎቶ የማያሳያችሁ ልጆች ደግሞ ምን ታረጋላችሁ መሰላችሁ? ፎቶ የሚያስመርጣችሁ አለ ከታች፣ start ከሚለው በታች ያለውን የመኪና እንትኑን driver የሚለውን ስትነኩት እዛ ውስጥ ያስገባችኋል፣ ፎቶ ያረግላችኋል ማለት ነው። ፎቶ ካላስመረጣችሁ አናግሩኝ፣ በ message ላይ ጻፉልኝ ወይም comment ጻፉልኝ፣ እነግራችኋለሁ ማለት ነው። አሁን ወደ እንትን ልግባላችሁ። ቆይ መጀመሪያ የቱ ጋር እንደምትጀምሩ ላሳያችሁ። እዚች ጋር start የሚል ቦታ ላይ አለ አይደለ? Start የሚለው ቦታ ላይ እንደዚህ ከፍ ስታረጉት፣ ይሄ start የሚለው ማለት ነው። Start ብላችሁ ስታስጀምሩት እዚች ጋር ሰዓቱን ደቂቃውን ይነግራችኋል። ከዛ እሱ ላይ ገብታችሁ እነዚህ መብራት አለባቸው። የትራፊክ እንትኑን የፎቶ እንትኑንም ማብራት አለባችሁ ማለት ነው። እንደዚህ ይሄ ከጠፋ በፎቶ ያለውን አካባቢውን ይጠፋል። አያችሁ፣ ብቻ መስመር ብቻ ነው እንትን የሚልላችሁ። ግን እዚች ውስጥ ገብታችሁ እናንተ ይህንን ስታበሩ ፎቶ ይከፍትላችኋል። ይህንን አካባቢ በሙሉ ከነ ጽሁፉ ያመጣላችኋል ማለት ነው። እሺ፣ map ከፍታችሁ ነው እንደዚህ የሚያመጣላችሁ። So አሁን እኔ ወደ ራሴ ልሂድና ወደ ሀገሬ ልግባና ማለት ነው። ከዛ እናያለን ማለት ነው። ቡኢ okay። ያው እኔ አሁን ቡኢ ላይ ነኝ ያለሁትኝ። ከዛ ማለት ከተማ ከሆናችሁ መውጫው ወዴት ነው? ይሄ ወደ አዲስ አበባ የሚወጣው መንገድ ነው። አያችሁት? ወደ አዲስ አበባ የሚወጣው መንገድ ነው። ይሄ ደግሞ ወደ ሀገራችን የሚወጣው መንገድ ነው። አያችሁ? እንደዚህ አድርጋችሁ ማወቅ አለባችሁ። ይጽፍላችኋል ራሱ ማለት ነው። በአማርኛም በእንግሊዝኛም ይጽፍላችኋል። አሁን እዚች ጋር እዩ፣ move ስታረጉት እሙ ጀበና የሚል አለ። ያው እዚች ጋር እሙ ጀበና ቡና።
በአማርኛ ይጽፈዋል እንዳል በአማርኛ የተጻፉትን በአማርኛ ነው እሺ የሚጽፍላችሁ። ከዛ በኋላ እኔ ከከተማ እወጣለሁ፣ የእኔ ወጣ ስለሚል ማለት ነው እወጣለሁ እንደዚች። አልሐምዱሊላህ። መጀመሪያ ቋሚ የሆነ ነገር መያዝ አለባችሁ ከተማው ላይ ማለት ነው። አሁን እኔ እዚህ ውስጥ ማለት ነው የከተማው ቤተ ክርስቲያን የቱ ጋር እንደሆነ ማወቅ ቻልኩኝ። መጀመሪያ ቡይ ከተማ ደብረ ሰላም ባለወልድ ቤተ ክርስቲያንን ለማወቅ ፈለኩኝ። መጀመሪያ አየሁት እንደዚህ ብዬ ያው ቤተ ክርስቲያኑ ከነፎቶ አመጣልኝ። ከዛ በኋላ ግን ያደረኩት ምንድን ነው እንደዚህ ሄድኩኝ ማለት ነው። ቤተ ክርስቲያኑ ከላይ ነው መሆን ያለበት። ያው ጉግል ላይ ስለሆነ የምታዩት ያሳስታችኋል። So እኔ እዚች ጋ አሁን የራሳችን ቡኢ ደብረማዊ ቅዱስ ሚካኤል ቤተ ክርስቲያንን እዚች ጋ አገኘሁት ማለት ነው። ስለዚህ እኔ ከአስፋልቱ ወደዚህ ስለሆነ ቤተ ክርስቲያናችንን ወዴት እንደሆነ ስለማቀው ምንድን ነው የማረገው? Straight ከዚህ መንገድ ቤተ ክርስቲያናችን የምንመጣበት መንገድ ነው። No ከቤተ ክርስቲያናችን ይሄ ወደ አዲስ አበባ ወደ የት ገበያ ምናምን የምንመጣበት አዲስ የወጣ መንገድ ነው። ይሄ በነገራችን ላይ መንገድ የወጣው ገና 2 አመቱ ነው። ይሄ መንገድ ከወጣ ማለት ነው። ብዙ ጊዜ አልሆነው፣ 2 አመቱ ነው። ስለዚህ ይሄ map የተሰራው አሁን በዚህ 2 አመት ውስጥ የተሰራ ነው ማለት ነው። እና ይሄ ቤተ ክርስቲያናችን እዩት ያውላችሁ። ይሄ የድሮ ቤተ ክርስቲያናችን ነው። ይሄ ደግሞ አሁን በቅርቡ የተመረቀው አዲሱ ቤተ ክርስቲያናችን ነው ማለት ነው። ስለዚህ እኛ ደግሞ የምንወርደው ያው ከዚህ ነው። ያው ቤተ ክርስቲያናችን መግቢያው መንገዱ ይቺ ናት። አያችኋት? እንደዚች እና ከዛ እንደዚህ እንሄዳለን፣ እንደዚህ እንሄዳለን። አያችሁ? ከዛ ደግሞ እንደዚች እንደዚች እንሄዳለን። እኛ መንገድ ይሄ ነው። አያችሁታ? ይሄ ነው መንገዳችን። ይኸውና ግን እኔ እንደዚህ እያልኩ እያልኩ ማለት ነው ወይ ተው እንጂ። እንደዚህ እያልኩ እያልኩላችሁ አንድ ጊዜ ማለት ነው እንደዚህ ላጥብበው። Okay፣ እዚች ጋር ቤተ ክርስቲያናችን አለ። ይሄ ደግሞ የምታዩት ይሄ zigzag እየመታ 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 የምትሉ መቂ የሚባለው ወንዛችን ነው። በጋም ላይ ክረምትም ላይ በነገራችን ላይ ሁሌም የሚሄድ ወራጅ ወንዝ ነው። ከላይ ነው የሚመጣው፣ አይታወቅም መምጫው። የሁላችሁ እዚህ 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 እየመጣ ነው ማለት ነው። So እኛ ወንዝ የምንቀዳው እዚች ጋ ናት። ከዛ እዚች ጋ ስለማውቀው ቦታው ይሄ በነገራችን ላይ በጣም ትልቅ ገደል ናት። ይሄ በመሀል ያለችው ማለት ነው። ይቺ በጣም ትልቅ ገደል ናት እኛ ሀገራችን ላይ ማለት ነው። በተለይ ከኛ ቤት ጓሮ ነው ያለው። እና እዚች ጋ ወንዝ ህጻናት ምናምን ልጆች ሆነን ወንዝ ስንሄድ እዚች ጋ ነበር ቆመው እናትና አባታችን የሚያዩን ማለት ነው። እዚች ጋ ቆመው ያዩናል ማለት ነው። እኛ ወንዝ ውሃችን ቀድተን የምንመጣው እዚች ጋ ነው። አያችሁት? እዚህ ላይ ነው ውሃ የምንቀዳው። ይታያላ። እና እንደዚህ አዩት። ይሄ መንገዳችን ነው። ይሄ መንገዱ ነው። አሁን መንገዱን አላሳያችሁም። የማሳያችሁ ቤታችን ነው። ይኸውላችሁ ከዚህ straight እወጣለሁ ማለት ነው። ስንወጣ ግን እንደዚህ አንወጣም። ቤታችን የቱ ጋር ብትሆን ጥሩ ነው? ይቹት የእናትና የአባቴ ቤት፣ የእናትና የአባቴ ቤት። ይቺ ኩሽና ገና 2 አመቷ 3 አመቷ መሰለኝ። አሁን 3 አመት እየያዘች ነው ከተሰራች። ይቺ ኩሽና ናት ዳር ላይ ያለችዋ። በሚገርማችሁ ነገር እና እንዴት ደስ እንዳለኝ! ምን ነው እንደዚህ እየተጫወቱ የሚያደርጉትኝ ሁሉ ነገር ቤቱን ድረስ ውስጥ ድረስ ገብቼ ባየሁት ብዬ ነው የተመኘሁትኝ ማርያምን።
ይኸውላችሁ ይሄ ወደ ወንዝ የምንወርድበት መንገዳችን ነው። ይሄ ደግሞ ወደ ትምህርት ቤት፣ ወደ ገበያ የምንወጣበት በራችን ነው ይሄ ማለት ነው። ይሄኛው በዚህ በኩል እንደዚህ የምንሄደው ወደ ትምህርት ቤት፣ ወደ ገበያ፣ ወደ ከተማ ስንሄድ ነው። በዚህ ደግሞ ወደዚህ የምንሄደው ወደ ወንዝ ስንሄድ ነው። እና እዩት ብቻ ማርያምን እኔ በጣም ብዙ ናፍቆቴ ተወጥቶልኛል። እንግዲህ ትንሽ እዩት እዚች ጋ አሁን ለምሳሌ እዚች ይሄ ጎረቤቶቻችን ናቸው። እንደዚህ ነው ከተማ ስንሄድ ከዚህ እንወጣለን ወደዚህ እንሄዳለን ማለት ነው። እነዚህም ጎረቤት ናቸው። ከዛ ስትሬት እንወጣለን። ይሄ ግን የማ ቤት ነው? ቆይ እስኪ ልየው። የኛ ቤት እንደዚህ ከሆነ okay፣ የጓደኛዬ ቤት ነው ይሄ። ይሄ የጓደኛዬ ቤት ነው። በዚህ በኩል ወደ ገበያችን እንሄዳለን ማለት ነው። እሺ ይኸው የኛ ቤት እዚች ጋር ይሄ ጎረቤት ነው። ይሄም ጎረቤት ናቸው። ወይኔ በስመ አብ! እንዲያው ምን አለ እንዲያው እዚህ ቤት ውስጥ ሰዎች ሁሉ ባየኋቸው፣ እናቴም አባቴም እንዲያው ውጥት ብለው ቢያወሩኝ። ይሄ ቤት የማን ነው ብዬ ነው በነገራችን ላይ እማየው። ይሄ okay፣ አገኘሁት አገኘሁት። በቃ የሀያቴ ቤት ነው ይሄ። አይ በመሀል ስንት ቤት የረሳሁኝ። ይሄም የአንድ ምስኪን ቤት ነው ሲያሳዝን። ይሄም ጎረቤት ቤት ነው። ይሄ ደግሞ የአጎቴ ቤት ነው። የአያቴ ቤት ማለት ነው እንግዲህ። እና ብቻ በጣም ከምላችሁ በላይ በጣም ነው ደስ ያለኝ እንደዚህ አድርጌ ሳየው ማለት ነው። በጣም ነው ደስ ያለኝ። በጣም በጣም ብዙ ቀሎኛል። ያው ቤተሰቦቼ ቤት እንደዚህ በማየቴ በጣም ቀሎኛል፣ ማርያምን ከምላችሁ በላይ ማለት ነው። ይሄ ራሱ የዚች ጋ ያለችው ምንትን ናት፣ ምንድን ነው የምትባለው? ሎሚ። እና ማሮቼ ከናፈቃችሁ ቤተሰቦቻችሁን እንደዚህ እዩ፣ እንደዚህ እዩዋት። ቡታጀራ 130። እስኪ የራሴን ቤት ላይም ቡታጀራ። ያልወጣልኝም ያው የወጣው ቡታጀራ ነው። 130 ግን አልወጣልኝም። ቡታጀራ በጣም ትልቅ ከተማ ናት። አያችኋት? ስማ ከአዲስ አበባ እኮ በልጣለች ቡታጀራ ማለት። እዩዋት ስፋቷ። ቡታጀራ ውስጥ ፈልጎ ማግኘት ዘበት ነው፣ አታገኙም። ምክንያቱም ቡታጀራ በጣም በጣም እጅግ በጣም ትልቅ ከተማ ናት። በጣም ማለት ነው።
ቡታጀራ፣ አዲስ አበባ፣ ያው ቦታውን ከጻፋችሁ እንጂ እንደዚህ ትልልቅ ከተማ ላይ ማግኘት አትችሉም። እና ውዶቼ እንደዚህ ያደረጋችሁ በትንሽ ናፍቆታችሁን እንትን በሉ። የነበረ ቆይታ እጅግ በጣም አመሰግናለሁ። ውሽ እንቅልፌ መጥቷል። እስኪ ልተኛ።